በኢትዮጵያ በርካታ ሕክምናን እየተከታተሉ የሚገኙ ዜጎች ባሉበት የጤና ተቋም የሚያስፈልጋቸው መድኃኒት ሳይገኝ ሲቀር ወደ ሌሎች የመድኃኒት መሸጫ መደብር በመሄድ መድኃኒት ፍለጋ ሲዘዋወሩ መመልከት የተለመደ ነው። በተለይ የታካሚ ቤተሰቦች ይህንን መድኃኒት ፍለጋ በሚያደርጉበት ወቅት የሚገጥማቸውን ስቃይ ጠንቅቀው ይረዱታል። ከምንም በላይ ደግሞ ለታካሚው የታዘዘለት መድኃኒት የት እንደሚገኝ መረጃ ከሌላቸው ውጣ ውረዳቸው ይበዛል። ከዚያም ሲሻገር በዚህ መድኃኒት እጦት ታካሚው ለከፋ ጉዳት አለፍ ሲል ለህልፈት ይዳረጋል። ይህንን ችግር ለመቅረፍ የተለያዩ መድኃኒቶች በየትኛው የመድኃኒት መሸጫ መደብር ይገኛሉ በማለት የሚጠቁም አሰራር ተዘርግቷል። መድኃኒቴ የሚለው በስልክ ላይ የሚተገበረው ስርዓት እንዲሁም በቀጥታ በመደወል የሚገኝ አገልግሎት እንደሆነ የመተግበሪያው መስራች መካከል አንዱ የሆኑት አቶ መሳይ ኪዳኔ ለባላገሩ ቴሌቪዥን ተናግረዋል። በዋነኝነት ዓላማውም የህብረተሰቡን የመድኃኒት ፍላጎት ችግር ለመቅረፍ እንደሆነም አስምረዋል።
መተግበሪያውና ጥሪ ማዕከሉ አገልግሎቱ የህብረተሰቡን የመድኃኒት መረጃ የማግኘት አገልግሎት በመድኃኒት ዙሪያ እንዲሁም በሕክምና ተቋማት ዙሪያ የመረጃ ክፍተት ያለውን ክፍተት የሚሞላ ድርጅት ነው። አንድ ሰው ከሕክምና ባለሙያ መድኃኒት ታዞለት በሚወጣበት ሰዓት ገና የት አገኘዋለሁ ብሎ እጅግ በጣም ብዙ ገንዘብ እና በገንዘብ ሊለካ የማይችል ጉልበቱን ያባክናል። እሱን ነገር ለመቅረፍ ከተለያዩ መድኃኒት ቤቶች ጋር አብሮ በመስራት በአቅራቢያው የት ማግኘት እንደሚችል የሚያሳይ መተግበሪያ ነው።
ድርጅቱ የሚሰራው በመንግስት የህጋዊነት ማዕቀፍ ከተካተቱ የመድኃኒት መደብሮች ጋር ነው ያሉት አቶ መሳይ መደብሮቹ በየጊዜው የሚያስገቡትን መድኃኒት በመተግበሪያው ላይ እንዲጫን ይደረጋልን ብለዋል።
እኛ የምንሰራው ከህጋዊ መድኃኒት ቤቶች ጋር ነው። መንግስት ፍቃድ ከሰጣቸው ፍቃዳቸውን ተቀብለን አብረን የምንሰራው ከነሱ ጋር ነው። በየጊዜው እነሱ ያላቸው መድኃኒት ለኛ update ወይም ደግሞ እያሻሻሉ በየጊዜው ይሰጡናል። በሚሰጡን ሰዓት እኛ ለህብረተሰቡ ያን መረጃ እንሰጠዋለን። አሁን የህክምና ባለሙያው ገና ከቢሮ ሳይወጣ ሰውየውን እዛው መርዳት ይችላል። ይሄን መድኃኒት እዚህ ፋርማሲ ማግኘት ይችላል ብሎ የእኛን platform ወይም ድረገጽ በመጠቀም ማግኘት ይችላል ማለት ነው።
ከሞባይል መተግበሪያው ባሻገር በቀጥታ በመደወል ተገልጋዮች የሚፈልጉትን መረጃ ማግኘት እንደሚችሉ ተመላክቷል። ይህንንም መረጃ የሚሰጡ በዘርፉ የተመረቁ ባለሙያዎች ስለመኖራቸውም ተብራርቷል።
በመድኃኒቱ ስር ምን ምን አሉ? አንደኛው የመድኃኒት መፈለግ፣ መድኃኒቱ ስሙን ጽፈህ ማንበብ የሚችል ሰው ከሆነ ማግኘት፣ ሁለተኛው በቅርቤ ምን መድኃኒት ቤት አለ ብለህ መጠየቅ የሚያስችል፣ ሶስተኛው ደግሞ ፎቶ አንስተህ prescription ኑን ስትልክ call center agent ኦቻችን ፋርማሲስቶች በመሆናቸው እሱን አይተው የሚነግሩበት መንገድ ነው። አራተኛው ደግሞ ከተማ ውስጥ የሌለ መድኃኒት ወይም እኛ ጋር በተመዘገቡ ፋርማሲዎች የሌለ መድኃኒት ካለ order የምትላለች ወይም ትዕዛዝ መቀበያለች፣ እሷ ላይ ስሟን ጽፈው ሲልኩ ይሄን ለማን እናደርሳለን? ለመድኃኒት ቤቶች እንዲሁም ለአስመጪዎች፣ አስመጪዎችና መድኃኒት ቤቶች በመተባበር ይሄን ነገር ለህብረተሰቡ እንዲቀርብ እናደርጋለን ማለት ነው።
በመድኃኒት መደብሮቹም ስለ አዲሱ መተግበሪያ የሚሰጠው በጎ ምላሽ ወደፊት በመረጃ ክፍተት የሚፈጠሩ ችግሮችን ለማስቀረት እንደሚያግዝም የመተግበሪያው አበልጻጊዎች ይናገራሉ።
አሁን ከፋርማሲዎች data እየተቀበልን ከ price ከዋጋቸውና ከ stock count ውጪ ወይም ደግሞ ከቁጥሩ ውጪ ያላቸው መድኃኒቶች እየሰጡ ነው ያሉት፣ እየመዘገብን ነው ያሉት። አንጋፋዎቹ ሙሉ ለሙሉ ተመዝግበዋል። ከአንጋፎቹ ውጭ ያሉትም እየተመዘገቡ ነው ያለው። ስለዚህ ከነገ ጀምሮ አገልግሎት መስጠት ይጀምራል አሁን ባሉን ፋርማሲዎች ወይም መድኃኒት ቤቶች። በቀጣዩ ግን በየቀኑ ሁሌ በሂደት ላይ ያለ ስራ ነው የሚሆነው። በየቀኑ data እንቀበላለን፣ update እናደርጋለን ወይም እናሻሽለዋለን። አንዴ ተሰርቶ የሚቀመጥ አይደለም።
የመድኃኒቴ ሞባይል መተግበሪያ ስራ መጀመርን ተከትሎ በተደረገ የመክፈቻ ስነ ስርዓት ጥሪ የተደረገላቸው እንግዶች እንዲሁም የተለያዩ ባለድርሻ አካላት ተገኝተዋል። ድርጅቱ ከአዲስ አበባ ባሻገር በክልል ከተሞች ያለውን ተመሳሳይ ችግር ለመቅረፍ እቅድ መያዙንም ጠቁመዋል።